አርሰናል በዚህ የውድድር ዓመት በዚሁ ወቅታዊ አቋም የሚቀጥል ከሆነ የፕሪምየር ሊጉን ዋንጫ እንደሚያነሳ የኦፕታ ሱፐር ኮምፒውተር ትንበያ አስቀምጧል። በውድድር ዓመቱ መጨረሻ ዋንጫ የማንሳት እድሉ ከየትኛውም ክለብ የበለጠ ከፍተኛ መሆኑን ወቅታዊ ብቃቱን በማገናዘብ የኦፕታ ኮምፒውተር ትንበያውን አስቀምጧል። ከዚያ ባለፈ አርሰናል ለዳቪድ ራያ ባለፉት ተከታታይ ዓመታት በወጥ ብቃቱ ቡድኑን ሲያገለግለው ለነበረው ግብ ጠባቂ የተሻሻለ ደሞዝ በመስጠት ለብቃቱ ሽልማት አቅርቦለታል። ኤምሬትስ ስታዲየም እድሳት ሊደረግለት እንደሆነ ተሰምቷል። ኤምሬትስ ስታዲየምን ከሳንቲያጎ ቤርናቤዩ ጋር የሚመጣጠን ምርጥ ዘመናዊ ስታዲየም የማድረግ ውጥናቸው በአርሰናል ቤት እየተሰራበት ያለ ጉዳይ ስለመሆኑም ተሰምቷል። እነዚህና ሌሎች ወቅታዊ ጉዳዮች አርሰናልን በተመለከተ ተሰምተዋል። ለጥቂት ደቂቃ አብራችሁን ከቆያችሁ በዝርዝር ትሰሟቸዋላችሁ። Like በማድረግ ይህ ቪዲዮ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን ይሁኑ። ከዳቪድ ራያ ጉዳይ ስንጀምር አርሰናል ለግብ ጠባቂው የተሻለ ኮንትራት መስጠቱን ለማወቅ ተችሏል። ለሚኬል አርቴታ በቡድኑ ውስጥ እጅግ አስፈላጊ ከሆኑ ተጫዋቾች መካከል አንደኛው መሆን የቻለው ይህ ስፔናዊ ግብ ጠባቂ ዳቪድ ራያ ክለቡን ሲቀላቀል የፈረመው 2024 ላይ የነበረውን ኮንትራት በተሻሻለ የደሞዝ ክፍያ ጥቅም እንዲያገኝ በማሰብ ክለቡ አሻሽሎ ሰጥቶታል። በክለቡና በተጫዋቹ መካከል ስምምነቱ አስቀድሞ ክረምት ላይ እንደተደረገ ቢቢሲ አስነብቧል። ነገር ግን ነገሮች አለማለቃቸው ነበር የተሰማው። አሁን ተጫዋቹ አዲስ የተሻሻለ ኮንትራት ላይ ፊርማውን በማኖር ወደ ስፔን ብሔራዊ ቡድን ግልጋሎት አምርቷል። ከዚህ ቀደም በሳምንት 100,000 ፓውንድ ያገኝ የነበረው ዳቪድ ራያ አዲስ የተሻሻለ ደሞዝ ቀርቦለት እንደፈረመ ለማወቅ ተችሏል። የኮንትራት ጊዜው ላይ ግን የተለወጠ ነገር የለም ተብሏል። 2028 ድረስ በአርሰናል ቤት የሚያቆይ ኮንትራት የፈረመው ዳቪድ ራያ ለተጨማሪ 12 ወራት አርሰናል ይህንን ኮንትራቱን የማራዘም አማራጭ አለው። በዚህ ክረምት ተመሳሳዩን ተግባር አርሰናል ለቤልጅየማዊው ተጫዋች ሊያንድሮ ትሮሳርድ አድርጓል። 2027 ድረስ የሚያቆይ ኮንትራት ያለው ሊያንድሮ ትሮሳርድ የተሻሻለ የደሞዝ ክፍያ የሚያስገኝለትን አዲስ ውል ፈርሟል። እንደ ራያ ሁሉ የትሮሳርድም የኮንትራት ሁኔታ በአርሰናል ቤት ይፋ አልተደረገም ነበረ። አርሰናል ከፍተኛ ግልጋሎት የሚሰጡ ተጫዋቾቹን ለማስደሰትና በቡድኑ ውስጥ ምቾት ተሰምቷቸው እንዲሰሩ ለማድረግ እንዲህ ማድረጉን ቀጥሎበታል። ለሊያንድሮ ትሮሳርድ የተሻለ ደሞዝ የሚያገኝበትን ኮንትራት ነው ያስፈረመው። ለዳቪድ ራያም ቢሆን ደሞዙን አሻሽሎ ውል አስፈርሞታል። ዳቪድ ራያ 2023 ላይ ከብሬንትፎርድ ወደ አርሰናል ከተዘዋወረ በኋላ የቡድኑ ዋነኛ የጥንካሬ ምንጭ ሆኗል። 2023 2024 የፕሪመር ሊጉ Golden Glove ወይንም የወርቅ ጓንት እርሱ እጅ ይገኛል። ደግሞ 2024 2025 የውድድር ዓመትም ከኖቲንግሃም ፎረስቱ ማት ሴልስ ጋር በጋራ በመሆን የፕሪመር ሊጉን Golden Glove መውሰዱ ይታወሳል። የቡድኑ ወሳኝ ተጫዋቾች ውል እየታደሰ ይገኛል። በቅርቡ ፈረንሳዊው የመሃል ተከላካይ ዊሊያም ሳሊባ አዲስ የተሻሻለ ኮንትራት በአርሰናል ቤት መፈረሙ ይታወሳል። ዊሊያም ሳሊባ በተሻሻለ ኮንትራቱ ላይ ከፍተኛ የደሞዝ ክፍያ የሚያስገኝለት ጥቅም ተካቶበታል። ደግሞ በአርሰናል ቤት ያለውም ቆይታ ሊራዘም ችሏል። ጋብሪኤል ማጋሌሽም በአርሰናል ቤት ያደረገው ይህንኑ ነው። በቅርቡ ደግሞ የዊሊያም ሳሊባና የጋብሪኤል ማጋሌሽን ተግባር ያጠናቀቁት መድፈኞቹ ለዳቪድ ራያ የተሻሻለ ደሞዝ የሚያስገኝለትን የኮንትራት ስምምነት ሰጥተውታል። ይህም ደግሞ በወጥ ብቃት ቡድኑን ሲያገለግል ለነበረው ታማኙ ግብ ጠባቂ እንደ ምስጋና አይነት ሽልማት ነው ተብሏል። ከነዚህ የኮንትራት ጉዳዮች ባለፈ የአምበሉን የምክትል አምበሉን ቡካዮ ሳካና የመስመር ተከላካዩን ጁሪያን ቲምበርንም ውል ለማራዘም ክለቡ እየተንቀሳቀሰ ይገኛል። የራያ ለግልጋሎቱ ምስጋና አይነት ነው። ከመጋቢት 2024 ጀምሮ ስድስት የፕሪምየር ሊግ ጨዋታ ብቻ ነው ያለፈው። በመድፈኞቹ ቤት 33 ጨዋታ በ clean sheet መውጣት ችሏል። በተመሳሳይ ጊዜ ውስጥ በፕሪምየር ሊጉ ከእርሱ የበለጠ የ clean sheet ያስመዘገበ የለም። ከሌሎች ግብ ጠባቂዎች በትንሹ በ6 ከፍ ይላል። በፕሪምየር ሊጉ ከፍተኛው የ save ratio ወይንም ኳስ የማዳን ratio የእርሱ ነው። 71% ኳሶችን የማዳን እድል አለው። ደግሞ በየ114 ደቂቃዎቹ አንድ ጎል ብቻ ይቆጠርበታል። በፕሪምየር ሊጉ እዚህ ላይ የደረሰ ማንም ግብ ጠባቂ የለም። ከዚህ ቀደም የማንቸስተር ሲቲን የግብ ዘብ ሲጠብቅ የነበረው ኤደርሰን ሞራይስ በየ96 ደቂቃ ነበረ አንድ ጎል ይቆጠርበት የነበረው። አሁን ዳቪድ ራያ ይህንንም አሻሽሎታል። ለዚህ ነው አርሰናል የተሻሻለ ደሞዝ በመስጠት ተጫዋቹን ሊያመሰግነው የፈለገው።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
በሌላ ጉዳይ አርሰናል ኤምሬትስ ስታዲየምን አቅሙን የማሳደግ ፍላጎት እንዳለው ዘ ቴሌግራፍ አስነብቧል። የፕሪምየር ሊጉ ሁለተኛ በጣም ትልቁ ስታዲየም ነበረ። 60,704 ተመልካቾችን መያዝ ይችል ነበረ። በአርሰን ቬንገር መሪነት የታነጸው፣ 2006 ጀምሮ ግልጋሎት ሲሰጥ የነበረው ይህ ዘመናዊ ስታዲየም አሁን የመቀመጫ ቁጥሩን ለማሳደግ ወስኗል። ባለፉት 2 አስርት ዓመታት እንደነ ቶተንሃም ሆትስፐርስ ስታዲየም፣ ደግሞ ለንደን ላይ ዌስትሃም ዩናይትድ ያስገነባው የለንደን ስታዲየም እና እድሳት የተደረገለት የሊቨርፑሉ አንፊልድ ስታዲየም በመቀመጫ ብዛት ኤምሬትስ ስታዲየምን በልጠውታል። ዘ ቴሌግራፍ እንደሚገልጸው ከሆነ አርሰናል ከ70,000 ተመልካቾች በላይ በዚህ ስታዲየም መያዝ ይፈልጋል። ለንደን ላይ እጅግ ግዙፉ የክለብ ስታዲየም የኤምሬትስ ስታዲየም እንዲሆን ወጥነዋል። መጫወቻ ሜዳውን ዝቅ የማድረግ፣ መቀመጫ ወንበሮቹን የማስተካከል እንዲሁ ደግሞ የጣራ ስራውንም የማደስ ስራ በቅርቡ ይከናወናል ተብሎ ይታሰባል። አርሰናል በቅርቡ የታደሰውን የሪያል ማድሪዱን መጫወቻ ሜዳ ሳንቲያጎ ቤርናቤውን ስራዎች በጥልቀት ሲከታተሉና ሲያጠኑ እንደነበር ዘቴሌግራፍ ይናገራል። ማድሪድ ይህንን ስታዲየም ለማደስ 5 ዓመታት ፈጅቶበታል። 860 ሚሊዮን ፓውንድ ገደማም ገንዘብ ወጪ አድርጓል። 4000 በላይ መቀመጫዎች ተጨምረውለታል። አሁን ሳንቲያጎ ቤርናቤዩ 83,186 ተመልካቾችን ይይዛል። ደግሞ በስታዲየሙ እጅግ ዘመናዊ የጣሪያ ክዳንና 360 ዲግሪ የሚዞር screen ም ተገጥሞለታል። አርሰናል በስታዲየም መግቢያ ትኬት ሽያጭ ላይ የሚያገኘው ገንዘብ እጅግ ከፍተኛ ነው። ነገር ግን ይህንንም ለማሳደግ አስበዋል። 2023 2024 የውድድር ዓመት 131.7 ሚሊዮን ፓውንድ ከስታዲየም ገቢ ማግኘት ችለዋል። ባለቤቶቹ የክሮኤንኬ ሆልዲንግስ በቅርቡ ኦቶ ማሊ የተባለ የቦርድ አባል ጨምረዋል። ባለቤቱ ስታን ክሮዌንኬ የያዙት ክለብ ሎስ አንጀለስ ራምስ የተባለው ይህ የአሜሪካ ክለብ የሚጫወትበት ሜዳ ሶፋይ ስታዲየምን፣ 100 ሺህ ተመልካች መያዝ የሚችለው ቅንጡ ሜዳ፣ 4 ቢሊዮን ፓውንድ ገደማ የፈጀ ስታዲየምን ሲመሩ የነበሩ ሰው ናቸው ኦቶ ማሊ። አሁን በአርሰናል ቤት ድምፅ አልባ የ executive board አባል ሆነው ተሹመዋል። ዋነኛ ኃላፊነታቸው ደግሞ የኤምሬትስ ስታዲየምን የማሳደስና የማሳነጽ ስራ ነው። አርሰናል የኤምሬትስ እድሳቱን በሚያደርግበት ሰዓት ወዴት ሄዶ ይጫወታል የብዙዎች ሀሳብ ሲሆን ዌምብሌይ ስታዲየም ግን ትክክለኛው አማራጭ ሆኖ ቀርቧል። በሜዳ ማስፋፊያ ፕሮጀክቱ ለጊዜው ወደ ዌምብሌይ ስታዲየም ሊሄድ እንደሚችል አርሰናል ተነስቷል። ታዲያ የብዙዎች ስጋት የአርሰናል የሜዳ የበላይነት advantage እንዳይወሰድበት የሚል ነው። ስጋቱ ተገቢ ሆኖ ግን አርቴታ በዌምብሌይ ስታዲየም እጅግ አስገራሚ የሚባሉ ቁጥሮችን አስመዝግቧል። በተጫዋችነትም በአሰልጣኝነትም በእንግሊዙ ግዙፍ ስታዲየም በዌምብሌይ ባደረጋቸው 12 ጨዋታዎች በአንዱም አለመሸነፉ የአርቴታን የበላይነት የሚያሳይ ነውና ለደጋፊዎች ይህ ተስፋ ሰጪ እንደሆነ ተነስቷል።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ለዚህ ስራ እስከ 500 ሚሊዮን ፓውንድ አርሰናል ወጪ ሊያደርግ ይችላል። 20ኛ ዓመት የኤሚሬትስ ስታዲየም ይፋ የተደረገበት ጊዜ እየተቃረበ መጥቷል። ይህ ከመሆኑ በፊት 70 ሺህ ተመልካችና ከዚያ በላይ የመያዝ አቅምን የመፍጠር ፍላጎታቸው ከፍ እያለ መጥቷል። የሰሜን ለንደኑ ተወካይ በእድሳት ስራዎቹ ሰሞን በዌምብሌ ስታዲየም ለመጫወት ሀሳብ አለው። በአርሰናል ኤሚሬትስ ስታዲየም ውስጥ ተመልካች ሆነው አመት ትኬት ለመግዛት 100 ሺህ በላይ ደጋፊዎች በዝርዝር ውስጥ እየጠበቁ ይገኛሉ። የኦልትራፎርድ ባለቤቶቹ ማንቸስተር ዩናይትዶች በዓመት 137 ሚሊዮን ፓውንድ ገቢ ያገኛሉ። ይህ ደግሞ ከ72 ሺህ በላይ ተመልካች በሚይዘው ሜዳ እየተጫወቱ ነው። አርሰናል ግን ከዚህ ሜዳ የመያዝ አቅሙ እጅግ ያነሰ ነው። ነገር ግን ከኦልትራፎርድ ያላነሰ የሚመጣጠን ዓመታዊ ገንዘብ ያገኛል። 131.
7 ሚሊዮን ፓውንድ ዓመታዊ ገንዘብ፣ ቶተንሃም ሆትስፐርስ፣ ሊቨርፑል 105.8 ሚሊዮን ፓውንድ ገደማ ያገኛሉ ተብሏል። አርሰናል ይህንን ዓመታዊ ገቢውን በከፍተኛ መጠን ማሳደግ ፈልጓል። ከሳንቲያጎ ቤርናቤው ጋር ነው መፎካከር የሚፈልገው የሚሉ ሪፖርቶችን አንብበናል። ሪያል ማድሪድ በዓመት ከሳንቲያጎ ቤርናቤው 210 ሚሊዮን ፓውንድ ገደማ ያገኛል። ከዚህ የሚስተካከል እንደሆነ ታውቋል የአርሰናል ፍላጎት። በሌላ ዜና በብሔራዊ ቡድን ግልጋሎት ላይ ከሚገኙ የአርሰናል ተጫዋቾች ጋር በተገናኘ አዳዲስ ዜናዎች ተሰምተዋል። የስዊድን ብሔራዊ ቡድን አሰልጣኝ የሆነው ጆን ዳህል ቶማስ ስለ ቪክቶር ዮኬሬሽ አስተያየታቸውን ሰጥተዋል። ዮኬሬሽ በአሁኑ ጊዜ በጣም ጥሩ አቋም ላይ ይገኛል። ሰዎች በጨዋታዎች ላይ ተጽዕኖ እንደሌለው የሚናገሩ ከሆነ እግር ኳስን አይረዱም። ስለ እግር ኳስ ምንም የሚያውቁት ነገር የለም። ለሌሎች ተጫዋቾች space ን ይፈጥራል፣ እናም ጠንክሮ እየሰራ ነው የሚል ሀሳባቸውን አጋርተዋል። እሱ በጣም ድንቅ ተጫዋች ነው። ሁልጊዜ ማለት ይቻላል ግቦችን ያስቆጥራል። ስለዚህ በጨዋታ ላይ ተጽዕኖ አለው። ወደ አዲስ ክለብ ስትገባ ጊዜ ያስፈልግሃልና ጊዜ ሊሰጠው ይገባል የሚል ሀሳባቸውን አጋርተዋል። ከሊያንድሮ ትሮሳርድ ጋር በተገናኘ እንደዚሁ ሀሳቦችን መስማት ችለናል። ትሮሳርድ አርሰናልን ይለቃል በሚሉ አሉባልታዎች ላይ ምላሽ ሰጥቷል። እንዲህ አይነት ወሬዎች ሁሌም አሉ። መልቀቅ በእውነት አማራጭ ሆኖ አያውቅም። በአርሰናል ጥሩ ስሜት ይሰማኛል። በውድድር ዘመኑ መጀመሪያ ላይ በጉዳት ትንሽ ታግያለሁ። እነዚህ ወሬዎች የተነሱት አርሰናል ውስጥ በቂ የመጫወቻ ጊዜ በማጣቴ ይመስለኛል። በተናጥልም ሆነ ከአርሰናል ጋር ጥሩ ሳምንታትን አሳልፌያለሁ። ጥሩ የእግር ኳስ ተጫዋች ነኝ። ጥሩ አቋም ላይም ያለው ተጫዋች ነኝ። በዚህ በጣም ደስተኛ ነኝ። በቅርብ ሳምንታት ውስጥ ብዙ ተጫውቻለሁ፣ ስራዬን ሰርቻለሁ። እናም በዚህ ጥሩ ስሜት ይሰማኛል የሚል ሀሳቡን አጋርቷል። በመጨረሻም የኦፕታ super computer በዚህ ሰዓት ሆነን የፕሪምየር ሊጉን ዋንጫ ሊያነሳ የሚችለው ብቸኛ ቡድን አርሰናል ነው ሲል ትንበያውን አስቀምጧል። ከ10,000 በላይ የተለያዩ simulation ኦችን ሰርቷል። ኦፕታ በዚህ ሰዓት ሆኖ ቁጥራዊ ትንተናዎችን በማድረግ ከ38 ጨዋታዎች በኋላ የፕሪምየር ሊጉን ዋንጫ የሚያነሳው ክለብ እከሌ ነው ብሎ መተንበይ ከባድ ቢሆንም በወቅታዊ አቋምና በምናያቸው ቁጥራዊ መረጃዎች ግን ትልቅ እድል ያለው አርሰናል ነው ሲል ትንበያውን ሰጥቷል። በአሁኑ ሰዓት በፕሪምየር ሊጉ አናት ላይ ተቀምጧል። በ16 ነጥብ ፕሪምየር ሊጉን እየመራ ወደ international break አምርተዋል። የፕሪምየር ሊጉን ዋንጫ የማንሳት እድላቸው 43.89% ነው ሲል ትንበያው ተቀምጧል። ሊቨርፑል ሁለተኛ ላይ ይገኛል 31.11%። ማንቸስተር ሲቲ 14.18% እድል ተሰጥቷቸዋል። ኦፕታ 43.89 ወይም 44% ገደማ የፕሪምየር ሊጉን ዋንጫ የማንሳት እድል ያለው አርሰናል ነው ሲል ትንበያውን ሰጥቷል። ከዚህ በኋላ በእርግጥ 31 ሳምንታት ይቀራሉ። ነገር ግን በወቅታዊ አቋም አርሰናል አስፈሪ እንደሆነ ይህ መረጃ ያሳያል። እናም እናንት ደጋፊዎች የአርሰናል ዋንጫ የማንሳት እድል ምን ያህል ነው ብላችሁ ታስባላችሁ? በ comment section ላይ አስተያየቶቻችሁን አጋሩን።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።